አንድ ነገር ሳልናገር ማለፍ ስለማልፈልግ ነው። ሰሞኑን እየተመለከትኩ ነው። አንድ የሆነ ሆዳም ወይም ደግሞ ማህበረሰቡን አሳልፎ የሚሰጥ ወይም ደግሞ ለጥቅሙ የሚሯሯጥ ከንቱ የሆነ ሰው አንስተህ ትክክል አይደለም ስትል የጎጃም ጥላቻ፣ የጎንደር ጥላቻ፣ የሸዋ ጥላቻ የሚል የህወሓት mentality ና የብአዴን የኦነግ mentality ያላቸው 27 ዓመት ብአዴን የሰራባቸው በጣም በርከት ያሉ ሆዳሞች በአማራ ክልል ተፈጥረዋል። ጎጠኝነት የአማራ ህዝብ የ genocide ማስፈጸሚያ ዋና መሳሪያ ነው። የጎጃም ህዝብ ጋር ችግር የለብኝም፣ ህዝቤ ነው። ሲደማ ደማለሁ፣ ሲያለቅስ አለቅሳለሁ፣ ሲደሰት እደሰታለሁ፣ በወጉ በባህሉ እኮራለሁ፣ አማራ ነው ብዬ ስለማምን። የጎንደርንም በተመሳሳይ ሲያለቅስ አለቅሳለሁ፣ ሲደሰት እደሰታለሁ። ችግሩ ችግሩ፣ ሐዘኔ ሐዘኔ ነው፣ ደሜ ወገኔ ስለሆነ። በወሎም በተመሳሳይ ችግራቸው ችግሬ፣ ደማቸው ደሜ፣ መከራቸው መከራዬ ብዬ ለእያንዳንዳቸው በወገን ልክ ቁጅ ከጎናቸው በችግራቸው ቆማለሁ። በሸዋ እኮራለሁ፣ በሸዋ እተማመናለሁ። በሸዋ ላይ ያሉ ወንድሞቼ ሲያለቅሱ አለቅሳለሁ፣ ሲጎዱ እጎዳለሁ፣ ሲያዝኑ አዝናለሁ፣ ሲደሰቱ እደሰታለሁ። ከአማራ ክልል ውጭ ያለ በአጠቃላይ አማራ ነኝ። ደግሞ አማራ ስለሆንኩኝ የሰው ልጅ በሙሉ፣ ሰው የሆነ በሙሉ ችግር እንዲደርስበት አልፈልግም። የሌሎቹ ብሔሮች ጥላቻ የለብኝም። የኦሮሞ እንዲሰደብ አልፈልግም። ትግሬ እንዲሰደብ አልፈልግም። ጉራጌ፣ ቤንሻንጉል፣ ሺናሻ በለው ኢትዮጵያዊነት እንዲነካ አልፈልግም። አሁን ወደ ትግል የወጣ ነው ግለሰቦች ለማንገስ ምናምን ሳይሆን የአማራ ላይ በአማራነታችን የተጠቃን genocide ስለሚፈጸም ነው። በሃይማኖት አልዳንም፣ በትምህርት አልዳንም፣ በጎጥ አልዳርንም፣ በምን አልዳንም። እንደ አማራ የመጣብንን መከራ ለመታገል ነው አደባባይ ወጣ ነው። ይህንን መከራ ለመታገል አደባባይ ላይ ስንወጣ የጎጠኝነትና በየቀበሌው የምትገባ ካለህ ነገም ከነገ ወዲያም ሁሌም እነግርሃለሁ፣ የአማራ ሕዝብ ጠላት ማለት አንተ ነህ። ስለዛ ነው በጎጃም በኩል የሚወጡ ጎጠኛና የቀበልተኛ ወይም ደግሞ የብአዴን ተረፈ ምርት ሲወጣ አናት አናቱን ትገረዛለህ። አማራነትን ወደ ሳይሆን በግድ ትቀበላለህ፣ ትጠፋለህ። ካልሆነ አማራነት ልዩ መንፈስ ነው። አማራነት አሸናፊነት ነው። አማራነት ሀገር ሰሪነት ነው። ይሄን የማይቀበል አለሌ አደባባይ ላይ ሚዲያ ላይ የሚለፈልፍ በሙሉ በአማራነት ካባ የሚሸቅል ሸቃይ ወንበዴ ነገም ከነገ ወዲያም ጀነራል አሳምነው ጽጌ እንደተናገረው ነገም ከነገ ወዲያም በዛች ምድር ላይ እኔ ባልፍ የኔ ልጆች፣ እኔ ባልፍ ቀጣዩ ትውልድ ያጠፋችኋል። መጥፎ ሰዎች በዛች ምድር ላይ አይኖሩም ብሏል። በአማራ ክልል ላይ ደም የታጠበ መጥፎ ሰዎች አይኖሩም። የጀነራል አሳምነው ልጅ ነኝ። ችል ልናገር ብዬ ነው። ድል ለፋኖ። ኢትዮጵያ ታሸንፋለች። አማራ ያሸንፋል። ወንበዴ ወደ እስር ቤት ይገባል። ወንበዴ አይቀጡ ቅጣት ይቀጣል። አመሰግናለሁ።